በ1950ዎቹ እና 60ዎቹ በእኛ አቆጣጠር ወደኛ ሀገር ህዝባዊ ፖለቲካ ሲገባ የገባበት አግባብ ወይም የገባበት መልክ በማርክሲስታዊ ሌኒኒስታዊ ኮሚኒስት አስተሳሰብ ነው። ምክንያቱም በወቅቱ የነበሩት ትውልድ ተረካቢ ትውልዶች ወይም የኢትዮጵያ ልሂቃን ለኢትዮጵያ ሕዝብ የሚመጠነውና actually የዓለምንም ሕዝብ መጪውን ፍጻሜ የሚወስነው ይሄኛው ፖለቲካ ነው ብለው ስላሉ ከፍተኛ ማለት ድጋፍም የኃይልም አካሄዱን ማሸነፍ የቻለው ይሄኛው ፖለቲካ ስለሆነ ማለት ነው። እና እንደ ህዝባዊ ፖለቲካ የታየው የማርክሲዝም ሌኒኒዝም ኮሚኒስት ፖለቲካ ነው። ነገር ግን ይህ የሚያሳየው በወቅቱ የነበሩ ትውልድ ተረካቢ ትውልድ ወይም የኢትዮጵያ ልሂቃን፣ በወቅቱ የነበሩት የኢትዮጵያ ልሂቃን መሰረታዊ የማርክሲዝም ግንዛቤያቸው ልክ እንዳልሆነ እና ከዛም ባሻገር ደግሞ ስለ ህዝባዊ ፖለቲካ ያላቸው ግንዛቤ በጣም ውስን እንደሆነ ነው የሚያሳየን። ምክንያቱም ማርክሲዝም እና ህዝባዊ ፖለቲካ በፍጹም ሊታረቁ የማይችሉ፣ እርስ በርስ የሚቃረኑ ተቃራኒ ፖለቲካ